ትንሣኤ እስከ ዳግመ ትንሣኤ። በእነዚህ ባሉት ዕለታት በቅድስት ቤተ ክርስቲያናችን የሚፈጸሙ መንፈሳዊና ሐዋርያዊ አገልግሎት ልክ እንደ መጀመሪያው የትንሣኤ ሥርዓት ሆኖ ይከናወናል። ከትንሣኤ እሁድ ጀምሮ እስከ ሳምንቱ እሁድ ድረስ የሚገኙት ዕለታትም ሰሙነ ፋሲካ ወይም ትንሣኤ እየተባሉ ይጠራሉ። ከትንሣኤ ሌሊት 1 ሰዓት ጀምሮ እስከ ዳግመ ትንሣኤ ያለው ሳምንት የፋሲካ ምስጢር የተገለጠበት፣ ከግብፅ ወደ ምድረ ርስት፣ ከሲኦል ወደ ገነት መሻገርን የሚያመለክት ሳምንት ነው። ለፋሲካ የሚታረደውን በግ ፋሲካ ይባላል። ፋሲካ ማለት ደግሞ ማለፍ ማለት ነው። ኢየሱስ ክርስቶስ የተሰቀለበትም ሳምንት የፋሲካ ሳምንት ነበር። የሉቃስ ወንጌል ምዕራፍ 22 ከቁጥር 14 እስከ 16 እንዲሁም የዮሐንስ ወንጌል ምዕራፍ 18 ከቁጥር 38 እስከ 40። እርሱም ንጹሕ የእግዚአብሔር በግ ሆኖ ደሙን ስላፈሰሰልን ፋሲካችን ክርስቶስ ተባለ። ብሉይ ደግሞ የሐዲስ አምሳል ነው። ይኸውም ሙሴ የእስራኤልን ሕዝብ ባሕረ ኤርትራን ካሻገራቸው በኋላ ወደ ምድረ ርስት፣ ነፍሳት ደግሞ በክርስቶስ መሪነት ከሲኦል ወደ ገነት መግባታቸው የሚገልጽ ነው። ዕለቱም ሙሴ የወልደ እግዚአብሔር፣ በትረ ሙሴ የመስቀል ምሳሌ፣ ግብፅ የሲኦል የገሃነም እሳት፣ ፈርዖን ደግሞ የዲያብሎስ ሰራዊቱ የሰራዊተ ዲያብሎስ፣ እስራኤል የምዕመናን፣ ባሕረ ኤርትራ የባሕረ ሲኦል ምሳሌ ነው። በሰሙነ ፋሲካ ወይም በትንሣኤ ሳምንታት ካሉት ቀናቶች የመጀመሪያው ቀን የሆነችው የትንሣኤው ማግስት ማለትም ዕለተ ሰኞ ጸአተ ሲኦል ወይም ማዕዶት ትባላለች። ይህችውም ጌታችን በትንሣኤ ነፍሳትን ከሲኦል አውጥቶ ወደ ገነት አሻግሮ ለማስገባቱ ምሳሌ ናት። የዮሐንስ ወንጌል ምዕራፍ 19 ከቁጥር 18 እንዲሁም ሮሜ ምዕራፍ 5 ከቁጥር 10 እስከ 17። ማዕዶት የቃሉ ትርጓሜ መሻገር ሲሆን በዚህ ቀን ቤተ ክርስቲያን ነፍሳት በክርስቶስ ሞትና ትንሣኤ ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት መሻገራቸውንና ፋሲካችን ክርስቶስ መሆኑን ታስባለች። የሰሙነ ፋሲካ ወይም የትንሣኤ ሁለተኛይቱ ቀን የሆነችው ይህች ዕለት ለሐዋርያው ቶማስ መታሰቢያ ትሆን ዘንድ ቶማስ ተብላ ትጠራለች። የትንሣኤው ዕለት እሁድ ማታ ጌታችን በዝግ ቤት ለሐዋርያት ሲገለጽ ቶማስ ከእነርሱ ጋር አልነበረም። በመጣ ጊዜ ሌሎቹ ሐዋርያት ትንሣኤውን ቢነግሩት ሳላይ አላምንም ብሎ ነበር። በሳምንቱ እርሱ በተገኘበት ጌታችን መድኃኒታችን ኢየሱስ ክርስቶስ በድጋሜ ለሐዋርያት ተገለጸ። ስለዚህም ይህች ዕለት በሐዋርያው ቶማስ ተሰይማለች። የዮሐንስ ወንጌል ምዕራፍ 20 ከቁጥር 24 እስከ 34። ቅዱስ ቶማስ በጦር የተወጋ ጎኑን በቀኖት የተቸነከረው እጁንና እግሩን ካላየሁ አላምንም በማለቱ ክርስቶስም ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና ወደ ጎኔ አግባ፣ እመን እንጂ ተጠራጣሪ አትሁን ብሎታል። ቶማስም ጌታዬ አምላኬም ብሎ በመለሰ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስም ስላየኸኝ አመንህን? ሳያዩ የሚያምኑ ብፁዓን ናቸው አለው። የዮሐንስ ወንጌል ምዕራፍ 20 ከቁጥር 27 እስከ 29። ቶማስ የጌታን ፍቅር ተገንዝቦ ትንሣኤውን ስላመነ ቅድስት ቤተ ክርስቲያን ዕለቱን ቶማስ ብላ ታስበዋለች። ዲዲሞስ የተባለ ከ11ዱ ደቀ መዝሙር አንዱ ቶማስ ጌታችን ኢየሱስ ክርስቶስ በዝግ ቤት ገብቶ ሰላም ለሁላችሁ ይሁን ባላቸው ጊዜ ከእነርሱ ጋር አልነበረም። ከ12ቱ ሐዋርያት አንዱ ቶማስ በአራማይክ ዲዲሞስ፣ በግሪክ መንታ ማለት ነው። የዮሐንስ ወንጌል ምዕራፍ 20 ከቁጥር 24። ቶማስ በቤተ ክርስቲያን ታሪክ በፋርስና በህንድ ወንጌልን እንዳስተማረ ይነገራል። ለቶማስ ጎኑን እንዲዳስስ የፈቀደው ለሌሎችም ቅዱሳን ሐዋርያት የተቸነከረውን እጁና እግሩን ያሳየው ካህናት ሥጋውና ደሙን እንዲፈትቱ ነው። ዮሐንስም በእጃችን ዳሰስነው ብሏል። የሉቃስ ወንጌል ምዕራፍ 24 ከቁጥር 39። ለማርያም መግደላዊት ግን የተነሳ ዕለት አትንኪኝ ማለቱ ለሴቶች ሥጋውና ደሙን መፈተት አልተፈቀደም ሲል ነው ብለው ሊቃውንት ያትታሉ። አትንኪኝ ገና ወደ አባቴ አላረግሁምና፣ ነገር ግን ወደ ወንድሞቼ ሂጂና ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁም አርጋለሁ አለ ብለሽ ንገሪያቸው አላት። የዮሐንስ ወንጌል ምዕራፍ 20 ከቁጥር 17። የሰሙነ ፋሲካ ወይም የትንሣኤ ሦስተኛ ቀን የሆነችው ጌታችን ከሞተና ከተቀበረ ከ4 ቀን በኋላ ከመቃብር ጠርቶ ላስነሳው ለአልዓዛር መታሰቢያ ናት። በክርስቶስ ሥልጣን የአልዓዛርን ከሞት መነሳት አይተው ብዙ ሕዝብ በጌታችን ስላመኑ ዕለቲቱ አልዓዛር ተብላ ትጠራለች። የዮሐንስ ወንጌል ምዕራፍ 11 ከቁጥር 38 እስከ 46። አልዓዛር ክርስቶስ ያስነሳው የማርያምና የማርታ ወንድም ነው። የስሙም ትርጓሜ እግዚአብሔር ረድቷል ማለት ነው። አልዓዛር የሞተው መጋቢት 17 ነበር። እህቶቹም ክርስቶስ እንዲመጣ መልእክት ልከውበት ነበር። ክርስቶስ ግን በአራተኛው ቀን ማለትም መጋቢት 20 መጥቶ ከሞት አስነስቶታል። የዮሐንስ ወንጌል ምዕራፍ 11 ከቁጥር 44። ፋሲካውንም በወዳጁ በአልዓዛር ቤት ያከብር ዘንድ ከደቀ መዛሙርቱ ጴጥሮስንና ዮሐንስን አስቀድሞ ላከ። ከዚያም በአልዓዛር ቤት ሆኖ የአዲስ ኪዳንን ሥርዓት ሚስጥረ ቁርባንን ሰርቶ ለደቀ መዛሙርቱ አሳያቸው። አልዓዛር ከተነሳ በኋላ በሐዋርያት ኤጲስቆጶስነት ተሹሞ 40 ዓመት አገልግሎ ግንቦት 27 ቀን አርፏል። የሰሙነ ፋሲካ ወይም የትንሣኤ ሳምንት አራተኛ ቀን የሆነችው ይህች ዕለት ከ5 ቀን ተኩል በኋላ ወይም 5500 ዓመት ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ተብሎ ቃል የተገባለት የአዳም ተስፋው ተፈጽሞ ከነ ልጅ ልጆቹ ወደ ቀድሞ ክብሩ ለመግባቱ መታሰቢያ ሆና የአዳም ሐሙስ ወይም አዳም ተብላ ትጠራለች። የሉቃስ ወንጌል ምዕራፍ 24 ከቁጥር 25 እስከ 49። የሰሙነ ፋሲካ ወይም የትንሣኤ አምስተኛ ቀን የሆነችው በእግዚአብሔር ቅድስት ማደሪያ በሆነችው ቤተ ክርስቲያን ተሰይማለች። ይህም ሁሉም ምስጢራተ ቤተ ክርስቲያን የተፈጸመባት ዕለት በመሆኗ ነው። ዕለተ ዓርብ የሥራ መከተቻ፣ ምዕራብና መግቢያ በሚሉ ስያሜዎች ትጠራለች። በዕለቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ያደረገውን ተአምር፣ በመስቀሉ ድህነትን እንዳሳየ፣ በቀራንዮ የሕንፃዋ መሠረት እንደተተከለላትና ሥጋ መለኮቱ እንደተቆረሰላት፣ ልጆቿን ከማኅፀነ ዮርዳኖስና ከአብራከ መንፈስ ቅዱስ የምትወልድበት ማየገቦ እንደፈሰሰላት ተገልጾባታል። ኤፌሶን ምዕራፍ 2 ከቁጥር 19፣ የዮሐንስ ራእይ ምዕራፍ 1 ከቁጥር 6 እስከ 8። በሰሙነ ፋሲካ ያለችው ቅዳሜ ቅዱሳት አንስት ተብሎ ይጠራል። ይህም ስያሜ በስቅለት ዕለት በለቅሶና በዋይታ የሸኙትን፣ በዕለተ ትንሣኤ ሽቱና አበባ ይዘው ወደ መቃብር የገሰገሱትን፣ ከሁሉም ቀድሞ ጌታችን በዕለተ ሰንበት ተነስቶ የተገለጸላቸው ማርያም መግደላዊት፣ የታናሹ ያዕቆብና የዮሳ እናት ማርያም፣ የዘብዴዎስ የልጆቹ እናት ሰሎሜንም መታሰቢያ ለማድረግ ነው። ከሳምንቱ በመጀመሪያይቱ ቀን ያዘጋጁትን ሽቱ ይዘው እጅግ ማልደው ወደ መቃብር ሄዱ። ሌሎቹም ሴቶቹም አብረዋቸው ነበሩ። የሉቃስ ወንጌል ምዕራፍ 24 ከቁጥር 1። የሰሞነ ፋሲካ ወይም የትንሣኤ የመጨረሻዋ ቀን የሆነችው በዋናው ትንሣኤ ሳምንት የምትመጣዋ ዕለተ እሁድ ዳግም ትንሣኤ ተብላ ትዘከራለች። ከላይ እንደተጠቀሰው ጌታችን መድኃኒታችን ኢየሱስ ክርስቶስ በትንሣኤው ዕለት ማታ በዝግ በር ገብቶ በቅዱሳን ሐዋርያት መካከል ተገኝቶ ሰላም ለሁላችሁ ይሁን በማለት ትንሣኤውን ሲገልጽላቸው ሐዋርያው ቶማስ ግን አልተገኘም ነበር። በኋላ ከሄደበት ሲመጣ ጌታችን እንደተነሳና እንደተገለጸላቸው ሐዋርያት በደስታ ሲነግሩት በኋላ እናንተ አየን ብላችሁ ልትመሰክሩ ልታስተምሩ፣ እኔ ግን ሰምቼአለሁ ብዬ ልመሰክር ላስተምር አይሆንም፣ እኔም ካላየሁ አላምንም አለ። ስለዚህም የሰውን ሁሉ ይልቁንም የመረጣቸው የወዳጆቹን የልብ ሐሳብ የሚያውቀው ቸርነቱ ወሰን የሌለው የባሕርይ አምላክ መድኃኔ ዓለም ኢየሱስ ክርስቶስ ልክ እንደ መጀመሪያ ትንሣኤ ዕለት አበው ሐዋርያት በተዘጋ ቤት በአንድነት ተሰብስበው እንዳሉ በሩን ሳይከፍት ገብቶ ሰላም ለሁላችሁ ይሁን በማለት በመካከላቸው ቆመ። ቶማስንም ያመንህ እንጂ ተጠራጣሪ አትሁን፣ እነሆ የተቸነከሩ እጆቼንና እግሮቼን የተወጋ ጎኔንም ናና እይ ብሎ አሳየው። እርሱም ምልክቱን በማየቱ በመዳሰሱ ትንሣኤውንና አምላክነቱን እንደ ፍላጎቱ በመረዳቱ ጌታዬ አምላኬ ብሎ መስክሮ የክርስቶስን ትንሣኤ አመነ። የሳምንቷ ዕለተ ሰንበት የትንሣኤው ምስጢር ለሁለተኛ ጊዜ ለሐዋርያት የተገለጠበት ዕለት በመሆኑ የትንሣኤው ሳምንት እሁድ ዳግም ትንሣኤ ተብሎ ይጠራል ወይም ይከበራል። የዮሐንስ ወንጌል ምዕራፍ 20 ከቁጥር 24 እስከ 30። ብርሃነ ትንሣኤውን የገለጸልን አምላካችን ለብርሃነ ዕርገቱም በሰላም ያድርሰን፣ አሜን።